ታላቁ ህዳሴ ግድብ ድራማም፣ ስምምነት የለሽ ምረቃና የግብፅ ተቃውሞ። በአባይ ወንዝ ላይ የተገነባውን የኢትዮጵያ እድገት ምኞት ከግብፅ የውሃ ደህንነት ስጋት ጋር ያጋጨው ታላቁ የህዳሴ ግድብ ዙሪያ የተሰማው አነጋጋሪ ጉዳይ፣ ግድቡ መጠናቀቁንና ለመስከረም ወር ምረቃው ዝግጅት መደረጉን ተከትሎም ግብፅ አቋሟን አጥብቃ በመያዝ ግድቡ ህገወጥ እንደሆነ ገልጻለች። ይህ የረጅም ጊዜ ውዝግብ አሁን ባለው ደረጃ ምን ይመስላል? ወደፊትስ ምን ይጠበቃል? ሰላም የካፒታል YouTube channel ተከታታይ ቤተሰቦቻችን፣ በዚህ ሳምንት በትንታኔ ዘገባችን የመረጥነውን ሰሞነኛ ጉዳይ ልናጋራችሁ ወደድን። ቻናላችንን በመቀላቀል ወዳጅ እንድትሆኑ ጋበዝን። የግድቡ ምረቃና የግብፅ ህገወጥ የሚል ክስ። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ከጥቂት ቀናት በፊት ታላቁ የኢትዮጵያ ህዳሴ ግድብ ሙሉ በሙሉ መጠናቀቁንና በመስከረም ወር ላይ ለይፋዊ ምረቃው ዝግጅት እየተደረገ መሆኑን አሳውቋል። ይህ ዜና በኢትዮጵያውያን ዘንድ ታላቅ ደስታን እየፈጠረ ቢሆንም ከታችኛው ተፋሰስ ሀገራት በተለይ ከግብፅ ከፍተኛ ተቃውሞ ገጥሞታል። ግብፅ ወዲያውኑ ምላሽ ስትሰጥ የግድቡ መጠናቀቅ ህገወጥ በማለት የኢትዮጵያን ድርጊት አውግዛለች። የግብፅ የውሃ ሀብትና መስኖ ሚኒስቴር ደግሞ ባወጣው መግለጫ ኢትዮጵያ በአስገዳጅ የውሃ ስምምነት ላይ ለመድረስ ፖለቲካዊ ፍላጎት ጎድሏታል ብሏል። ግብፅ የግድቡን ግንባታ የምትቃወመው የአባይ ወንዝ ውሃ ድርሻዋን ስለሚቀንስባትና ከ10 ሚሊዮን በላይ ለሚሆነው ህዝቧ እንዲሁም ለግብርናዋ ሙሉ በሙሉ በወንዙ ላይ ስለምትመካ ነው የሚል ስጋት ተፈጥሯል። ይህ ግጭት ዓለም አቀፍ የውሃ ሀብት አጠቃቀምን በተመለከተ ከዓለም አቀፍ ሕግጋቶች ጋር የሚጋጭ እንደሆነም ግብፅ ትከራከራለች። ሚኒስትሩ ኢትዮጵያ በአንድ ወገንተኝነት የምትሄድበት መንገድ የውሃ የበላይነትን ለመጫን በሚፈለግበት አስተሳሰብ የተመራ ነው ሲል ወቅሷል። የ13 ዓመታት ድርድርና ስምምነት የለሽ የህዳሴ ግድብ ግንባታ እንደ አውሮፓውያን አቆጣጠር በ2011 ከተጀመረበት ጊዜ አንስቶ ኢትዮጵያና ግብፅ ለ13 ዓመታት ያህል በተደጋጋሚ ሲደራደሩ ቆይተዋል። ይሁን እንጂ እነዚህ የረጅም ጊዜ ድርድሮች ምንም አይነት አስገዳጅ ስምምነት ላይ ሳይደርሱ ቀርቷል። ዋናው አከራካሪ ጉዳይ በድርቅ ወቅት ኢትዮጵያ ምን ያህል ውሃ ወደ ታችኛው ተፋሰስ እንደምትለቅ ግልጽ አለመሆኑ ነው። ይህ አለመግባባት በሁለቱ ሀገራት መካከል መተማመንን ቀንሶ ውጥረቱን እያባባሰ መጥቷል። ግብፅ የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ በጋራ እድገት፣ በጋራ ኃይልና በጋራ ውሃ እናምናለን፣ እንዲሁም ለአንዱ ብልጽግና ለሁሉም ብልጽግና መሆን አለበት የሚሉትን መግለጫዎች እንደ ውጫዊ ሙከራና ዓለም አቀፋዊ ገጽታዋን ለማሻሻል የሚደረጉ ጥረቶች ብቻ እንደሆኑ ትመለከታለች። የግብፅ የውሃ ሚኒስቴር በግልጽ እንዳስቀመጠው ደግሞ ኢትዮጵያ አንድ ወገንተኝነትን በመከተል የምታደርጋቸው አቋሞች መሸሽና ማፈግፈግ የሚያሳዩ ሲሆን ከታወጀው የድርድር ፈቃደኝነት ጋር በግልጽ ይቃረናሉ። ይህ ደግሞ በድርድሩ ሂደት ውስጥ የነበረውን መተማመን ማጣትን በግልጽ የሚያሳይ ነው። ከ4 ቢሊዮን ዶላር በላይ ወጪ የተደረገበት ታላቁ የኢትዮጵያ ህዳሴ ግድብ በኢትዮጵያ የልማት ምኞት ውስጥ ቁልፍ ሚና አለው። ግድቡ እንደ አውሮፓውያን አቆጣጠር በ2022 ኃይል ማመንጨት የጀመረ ሲሆን በመጨረሻም ከ6000 ሜጋዋት በላይ የኤሌክትሪክ ኃይል ያመነጫል ተብሎ ይጠበቃል። ይህም የኢትዮጵያን አሁን ያለውን የኃይል ምርት በእጥፍ ይጨምራል ተብሏል። ይህ የኃይል ምርት መጨመር ለኢትዮጵያ ኢኮኖሚ እድገት፣ ኢንዱስትሪዎች መስፋፋትና የህዝብ ኃይል አቅርቦት ፍላጎት ወሳኝ እንደሆነም ይነገራል። ኢትዮጵያ የኃይል እጥረት ችግሯን በመፍታት ተጨማሪ የውጭ ምንዛሬ ለማግኘት ኃይል ወደ ጎረቤት ሀገራት የመላክ እቅድም አላት። ይህ ደግሞ የሀገሪቱን ኢኮኖሚ ጥንካሬ በእጅጉ የሚያሳድግ ነው ተብሎለታል። ግብፅ የውሃ ፍላጎቶቿን ለማሟላት የምታደርገው ጥረት ምንም እንኳን በህዳሴ ግድብ ላይ ያላትን ተቃውሞ ብታስቀጥልም የራሷን የውሃ ደህንነት ለማረጋገጥ አማራጭ መንገዶችን እየተከተለች ነው። የግብፅ የውሃ ሚኒስቴር እንደገለጸው ግብፅ የግብርና ፍሳሽ ውሃን በማከም፣ የመስኖ ስርዓቶቿን በማሻሻል የውሃ ፍላጎቶቿን እያሟላች ነው። በተጨማሪም ከአባይ ተፋሰስ ሀገሮች ጋር የማልማትና ከውሃ ጋር የተያያዙ ፕሮጀክቶቿን በመደገፍ ትብብሯን እያጠናከረች ነው። ይህ የሚያሳየው የግብፅ በአንድ በኩል ዲፕሎማሲያዊና ህጋዊ ትግሏን እንደቀጠለች፣ በሌላ በኩል ደግሞ ከውሃ እጥረት ሊመጣ የሚችለውን ተጽዕኖ ለመቀነስ የውሃና ክልላዊ መፍትሄዎችን እየፈለገች መሆኗንም።
የታላቁ የኢትዮጵያ ህዳሴ ግድብ በቅርቡ መስከረም መጀመሪያ ላይ እንደሚደረግ ይታወቃል። በኢትዮጵያና በግብፅ መካከል ያለው ውጥረት ደግሞ ይበልጥ ሊጨምር እንደሚችል ከወዲሁ ስጋት ተፈጥሯል። ዓለም አቀፍ ማህበረሰብ የሁለቱን ሀገራት ጥቅም የሚያስጠብቅ ፍትሐዊና ዘላቂ መፍትሄ እንዲገኝ ለማገዝ ምን ያህል ሚና እንደሚጫወቱ ወደፊት የሚታይ ይሆናል። የአባይ ወንዝ ጉዳይ ለሁለቱም ሀገራት ህልውና ወሳኝ በመሆን ዘላቂ ሰላምና ትብብር የሁለቱንም ህዝቦች ተጠቃሚ የሚያደርግ ብቸኛው መንገድ እንደሆነ ነው ከወዲሁ እየተነሳ የሚገኝ። ውድ ቻናላችን ተከታዮች፣ ለዛሬው የያዝነው ዝርዝር ዘገባችን በዚህ አበቃን። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ተመኘን።